እያንዳንዱ አቅም ያለው ዘካ የወጀበበት ንብረት ያለው በሙሉ አላህ ግዴታ እንዳደረገበት በማወቅ ዘካውን ሊሰጥ ይገባል። ዘካን ከመስጠት የሰሰተ ለራሱ ለአኼራ የሚነድበትን እሳት እያዘጋጅ እንደሆነ ሊያቅ ይገባል። እነዚያ አላህ ተባረከ ወተዓላ ከሰጣቸው ከመስጠት የሚሰስቱ መሰሰታቸው መከልከላቸው ኸይር እንዳይመስላቸው ለነሱ መጥፎ ነው፣ የቅያም ቀን ዋጋውን ያገኛሉ ብሎናል። እያንዳንዱ ሰው ዛሬ የሚሰስተውን የሚኮራበትን በአግባቡ ዘካውን አላወጣም የሚለውን ንብረት ከየት እንዳመጣው ራሱን ሊጠይቅ ይገባዋል። ትናንት ማን ነበርኩኝ? ዛሬ ማን ነኝ? ነገስ በምን ሁኔታ ላይ ነው የምኖረው ሊል ይገባል። ማንኛውም ሰው ዘካ ማውጣት ከፈለገ ወጅቦብኛል አልወጀበብኝም፣ እኔ ጋ ያለው ብር ዘካ የሚወጅብበት ደረጃ ደርሷል አልደረሰም የሚለውን ማወቅ ከፈለገ ገንዘቡ ዓመት ሲሞላው የወርቅና ብር ዋጋን በማጣራት 595 ግራም ብር ስንት እንደሆነ ጠይቆ እሱ ጋ ያለው ብር 595 ግራም ብር የሚገዛና ከዛ በላይ ከሆነ ዘካ ሊያወጣ ይገባል። ዓመት ሙሉ ይሄ ብር ከተቀመጠ አልተቸገረም ማለት ነው፣ አቅም አለው ማለት ነው። ብሩ የተቀመጠው ለምንም ይሁን ለምን ከብሩ ላይ ሐቅ አለና ቤት ልገዛበት ነው፣ መኪና ልገዛበት ነው፣ ስራ ልጀምርበት ነው፣ ትዳር ላደርግበት ነው። እነዚህ ሁሉ ዘካን የሚያስቀሩ ምክንያቶች አሉ። ብሩ የየቲሞች እንኳ ቢሆን የአእምሮ በሽተኛ እንኳ ቢሆን ብር ከተቀመጠ ከብሩ ላይ ለምስኪኖች ሐቅ አለ።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ውድ የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት። ያዘዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። አላህ ተባረከ ወተዓላ ዲን አልእስላም አምስት ወሳኝ መሰረቶች ላይ እንዲገነባ አድርጓል። አምስቱን የዲን እስላም መሰረቶችን አውቆ የጠበቀ ትክክለኛ ሙስሊም ይሆናል። የእስልምና ማዕዘናትን አውቆ ያልጠበቀና የሚችለውን ያልተገበረ እስልምናው የተሟላ ሊሆን አይችልም። ከእስልምና ማዕዘናት መሃል አንዱ አቅም ያላቸው ሰዎች ዓመት ጠብቀው ዘካቸውን ማውጣት ነው። አላህ ተባረከ ወተዓላ የሰው ልጆች ሲወለዱ ምንም የሌላቸው ሆነው ባዷቸውን እንዲወለዱ አድርጓል። ከተወለዱ በኋላም ዱንያ ከመጡ በኋላ ለራሳቸውም ለቤተሰቦቻቸውም የሚጠቅምን ገንዘብ ሰርተው ማግኘት የሚችሉበትን ጉልበትና ብልሃት አድሏቸዋል። የዚህን የሰጣቸውን ገንዘብ ሹክሩን መወጣት የሚገባቸው ከገንዘባቸው ላይ በዋጅብነት የተጣለባቸውን የምስኪኖችን ሐቅ አውጥተው ሲሰጡ ነው። እያንዳንዱ አቅም ያለው ዘካ የወጀበበት ንብረት ያለው በሙሉ አላህ ግዴታ እንዳደረገበት በማወቅ ዘካውን ሊሰጥ ይገባል። ዘካን ከመስጠት የሰሰተ ለራሱ ለአኼራ የሚነድበትን እሳት እያዘጋጅ እንደሆነ ሊያቅ ይገባል። ዘካን በሚያወጡበት ጊዜ አላህ ዘንድ ተባረከ ወተዓላ ተጠያቂነትን ማስቀረት ነው፣ ገንዘብን ማጥራት ነው፣ ከምቀኛና ከጠላትም ራስን መጠበቅ ነው። ስስታምነት ያለፉ ህዝቦችን ያጠፋ በሽታ እንደሆነ ረሱሉ ሰለላሁ ዐለይሂ ወሰለም ነግረውናል። አላህ ዋጅብ ያደረገበትን ነገር አላወጣም አልሰጥም ብሎ የሰሰተ ለራሱም አይተርፈውም፣ በረካ ቢስም ይሆናል። አላህ ተባረከ ወተዓላ እኛ ላይ ከጣላቸው ግዴታዎች ሁሉ ገንዘብ ላይ ዋናውና ትልቁ ዘካ ነው። ዘካ የእስልምና ሶስተኛው ማዕዘን። በበርካታ አንቀጾች ዘካና ቁርአን አብረው ተጠቅሰዋል። ዘካን የሚከለከል ሰው አኼራ ላይ የሚጠብቀው እሳት የሚጠብቀው ቅጣት ምን እንደሚመስል በተለያዩ አንቀጾች አላህ ነግሮናል። ነቢዩም ዓለይሂ ሰላቱ ወሰላም ዘካ የሚከለከል ሰው አኼራ የሚጠብቀው ቅጣት ምን እንደሚመስል በሐዲሶቻቸው አብራርተዋል። እነዚያ አላህ ተባረከ ወተዓላ ከሰጣቸው ከመስጠት የሚሰስቱ መሰሰታቸው መከልከላቸው ኸይር እንዳይመስላቸው ለነሱ መጥፎ ነው፣ የቅያም ቀን ዋጋውን ያገኛሉ ብሎናል። ነቢይም ዓለይሂ ሰላቱ ወሰላም አላህ ንብረት ሰጥቶት ዘካ የሚወጅብበት ንብረት ሰጥቶት ዘካን ያላወጣ የቅያም ቀን ዘካውን አላወጣም ብሎ የሰበሰበው ንብረት ሁለት ቀንድ ያለው እባብ ተመስሎ ይቀርባል። አንገቱ አካባቢ ላይ እንደ እጢ ያበጠ ከረጢት በመርዝ ተሞልቶ ዘካ የከለከለውን ሰው አፉን እየነከሰ በመርዝ ያሰቃየዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄም አንዴ ብቻ ተደርጎ የሚያበቃ ሳይሆን በየጊዜው እንደሚደጋገም አነ ማሉከ አነ ከንዙከ፣ እኔ ዱንያ ላይ ዘካውን ከልክለህ ታጠራቅመው የነበርኩት ገንዘብህ ነኝ እያለ ተከታትሎ እንደሚያሰቃየው ረሱሉ ነግረውናል። ቁርአን ላይም እነዚያ ወርቅና ብርን የሚያከማቹ አላህ ባዘዘው መሰረትና በአላህ መንገድ ወጪ የማያደርጉ ፈበሽርሁም ቢዐዛቢን አሊም፣ አሳማሚ በሆነ ቅጣት አብስራቸው፣ ሰውነታቸው በድንጋጤ እንዲቀየር የሚያደርግን ዜና ንገራቸው። ዘካውን ሐቁን ከልክለው ያከማቹት ገንዘብ የቅያም ቀን እንደ ካውያ ተደርጎ በጀሃነም እሳት ግሎ ፊታቸው፣ ጎንና ጎናቸው፣ ጀርባቸው ይቃጠላል። ይህ ዱንያ ላይ ራሳችሁ ያከማቻችሁት ቅጣት ነው ይባላሉ ብሎናል። ዘካ ወጅቦበት ዘካውን ያልሰጠ የቅያም ቀን በዚህ መልኩ ፊቱን፣ ጀርባውን፣ ጎንና ጎኑን በጀሃነም እሳት እንደሚጠበስ እንደሚተኮስ አላህ ነግሮናል፣ ረሱል ነግረውናል። ፊቱ የሚጠበሰው ከፊት ለፊት ዘካ የሚገባው ከገንዘቡ ሐቅ ያለው ሰው ሲመጣ ፊቱን ስለሚያዞርበት ነው። ጎንና ጎኑ የሚጠበሰው ከፊት ለፊቱ ሲመጣ ጎኑን ሰጥቶ ዞር ስለሚልበት ነው። ጀርባ የሚጠበሰው ጭራሽ ሲያበዛበት ጥሎት ስለሚሄድ ጀርባውን ስለሚሰጠው ነው። ዱንያ ላይ አላህ ተባረከ ወተዓላ ከሰጠን ሀብት የተወሰነውን በመስጠት ከዚህ ቅጣት መዳን እንችላለን። አይ ብሎ ግን የሰሰተ ይህ የማይቀር ነው። ፀሐይ፣ ጨረቃ፣ ቀን፣ ሌሊት መኖራቸውን እንደምናምነው ሁሉ አላህና መልእክተኛው አኼራ ላይ ይከሰታል አለ ያሉንን ነገር ማመን አለብን። ዘካ የከለከለ በዚህ መልኩ ይሰቃያል ተብለናል። ዱንያ ላይ ጠራራ ፀሐይ ላይ ለተወሰኑ ደቂቃዎች መቆም ይከብደናል። ለዱንያ እሳት ሰውነታችንን ቆዳችንን ለሰከንዶች አሳልፈን መስጠት ይከብደናል። የጀሀነም እሳት ላይ በጋለ ብረት ግንባርን፣ ወገብን፣ ጎንን በተደጋጋሚ መጠበስ ዘካን ለከለከለ ሰው፣ እያወቀ ዘካን አላወጣም ላለ ሰው፣ ለሰሰተ ሰው የማይቀር ቅጣት ነው። እያንዳንዱ ሰው ዛሬ የሚሰስተውን የሚኮራበትን በአግባቡ ዘካውን አላወጣም የሚለውን ንብረት ከየት እንዳመጣው ራሱን ሊጠይቅ ይገባዋል። ትናንት ማን ነበርኩኝ? ዛሬ ማን ነኝ? ነገስ በምን ሁኔታ ላይ ነው የምኖረው ሊል ይገባዋል። ከሰዎች ውስጥ የተማረ ብልህ አስተዋይ ከመሆኑ ጋር ዱንያ አልሰበሰብ አልጨበጥ ያለችዋል። በአንጻሩ ስሙን መጻፍ የማይችል ከመሆኑ ጋር አስተዋይ ሐሳቢ ካለመሆኑ ጋር ዱንያ ከዙሪያው የከበበችው ሰው አለ። ማንም በጉልበቱ በብልሃቱ አይደለም የሚያመጣው፣ አላህ ነው ለፈተና ለአንዱ ይሰጣል፣ ሌላኛውን ይከለክላል። ለሰበቡ ነው እኛ የምንንቀሳቀሰው፣ የኔ አይደለም አላህ ነው እኔ ጋር አማና ያስቀመጠው። ስጥ ያለኝን በአግባቡ ልሰጥ ይገባኛል፣ ስሰበስብም በአግባቡ ልሰበስብ ይገባኛል። ዱንያን ነገ ጥያት እሄዳለሁ፣ ከነጭ አቦጀዲ ውጪ ይዤው የሚሄደው ነገር የለም። አላህ ወጪ አድርግ ባለኝ መንገድ ሁሉ እሱ በሚወደው መልኩ ላደርግ ይገባኛል ሊል ይገባዋል። አስተዋይ የሆነ ሰው ከዘካ አልፎ ተጨማሪ ወጪዎችን ሊያደርግ ይገባዋል። እዚሁ ዛሬ ዱንያ ላይ በፍላጎቱ ወደ አኼራ ሊሸኝ ይገባዋል። የዱንያ ምንነት የገባቸው ደጋግ የአላህ ባሮች ቀደምቶች ምስኪን ለማኝ ሲመጣ ስንቄን ወደ አኼራ የምታሸጋግሩ እንኳን ደህና መጣህ እያሉ ደስ ያላቸው ይሰጡ ነበር። እነሱ ይዘው እንደመሄዱ ይዘው መሄድ እንደማይችሉ ያውቃል። የተቸገረ ሰው እርዳታ የሚያስፈልገው ሰው ሲጠይቃቸው ርዝቄን ወደ አኼራ የምትወስድልኝ እንኳን መጣህ ነበር የሚሉት። ይህ ያልገባው ሰው ለማኝ ሲመጣ ከፊቱም እንደሚታይ ከምላሱም እንደሚወጣ ሁሉም የሚያውቀው ነገር ነው። ዘካ አውጡ ስንባል አላህ ተባረከ ወተዓላ ዘካ ለራሱ ፈልጎት አይደለም፣ ሁሉም ያውቃል። በእያንዳንዱ በምናደርገው ነገር ተጠቃሚዎች እኛው ራሳችን።
ወሊላሂ ሚራቱ ሰማዋት ወልአርድ፣ ሰማይና ምድር ውስጥ ያሉ ነገሮች በሙሉ የአላህ ናቸው። ዘካ አውጡ ስንባል ለምን እንደምናወጣ አላህ ራሱ ነግሮናል። ኹዝ ሚን አምዋሊሂም ሰደቀተን ቱጠሂሩሁም ወቱዘኪህም ቢሃ። ዘካ ማውጣት ወንጀል ማበሻ፣ ባለማወቅ በመሳሳት ከንብረታችን ጋር የተቀላቀለን የሰውን ሐቅ የምናወጣበት መንገድ ነው። ዘመድን፣ ጓደኛን፣ የተቸገረን የምንረዳበት መንገድ ነው። ከውስጣችን ስስታምነት በሽታን አጥበን የምናስወግድበት ዘዴ እንጂ አላህ ብሩን ተቀብሎ ከኛ የሚፈልገው ነገር ኖሮ አይደለም። ለእኛው ሰብስቦ ሊያስቀምጥልን አኼራ ላይ ምንዳውን እጥፍ ድርብ አድርጎ ሊሰጠን። እንደዚሁ ዘካ አውጡ ብሎ ሲያዘን ከሁሉም አይነት ንብረት ዘካ አውጡ ብሎ አላስገደደን። ውስን የሆኑ ንብረቶች ናቸው ዘካ የሚወጅብባቸው። ይሄም አንዱ የአላህ ረሕመት። ከሁሉ ነገር ስጡ ቢባል፣ ሁሉም አይነት ሰው ዘካ ያውጣ ቢባል በተወሰነ መልኩ ሊከብድ ይችላል። አቅም ያላቸው ናቸው ዘካ የሚያወጡት። ከንብረቶቻችን ዘካ የሚወጅብባቸውም እጅግ በጣም ውስን የሆኑ ንብረቶች ናቸው። ሊያድጉ ሊጨምሩ የሚችሉ ሊንቀሳቀሱ የሚችሉ ንብረቶች ላይ ነው ዘካ የሚወጅበው። በዋነኝነት ወርቅና ብር ላይ ነው ዘካ የሚወጅበው። የጌጡ የማዕድኑ ወርቅና ብርም ይሁን መገበያያው የወረቀቱ ወርቅና ብርም ይሁን ሰዎች የሚገበያዩበት፣ የሚሸጡበት፣ የሚለውጡበት ገንዘብ በሙሉ ዘካ ይወጅብበታል። በጌጥነት ሴቶች የሚጠቀሙት ወርቅና ብርም ጭምር አብዛኞቹ ዑለሞች ዘንድ ዘካ ይወጅብበታል። ምክንያቱም እነዚያ ወርቅና ብርን የሚያከማቹ ዘካውን የማያወጡ በአላህ መንገድ ወጪ የማያደርጉ አሳማሚ በሆነ ቅጣት አስጠንቅቃቸው፣ ንገራቸው ተብሏል። የተኛውም ዘካ የሚወጅብበት ንብረት መጠን አለ። እዛ መጠን ሲደርስ ነው ዘካም የሚወጅበው። በፊዳ ወይም በድሮ በብር 200 ድርሃም ሲሆን፣ በወርቅ 20 ሚስቃል ሲሆን፣ ባለንበት ጊዜ በዘመናዊ መለኪያ 595 ግራም የጌጡን የማዕድኑን ብር መግዛት የሚችል ብርም ይሁን ዶላር፣ ሪያል፣ ማንኛውም መገበያያ ገንዘብ ያለው ሰው ዘካ ይወጅብበታል። ወይም 20 ሚስቃል 85 ግራም ወርቅ መግዛት የሚችል ገንዘብ ያለው ሰው ዘካ ማውጣት ይወጅብበታል። እነዚህን 85 ግራም ወርቅ ወይም ደግሞ 595 ግራም ብር ሊገዛ የሚችል ገንዘብ ያለው ሰው ወይም ወርቁ ወይም ብሩ ራሱ ያለው ሰው ዓመት ከሞላው ዘካ ሊያወጣ ይገባዋል። በወርቅ ወይም በብር ሲሰላ የገንዘቡ መጠን ስለሚበላለጥ ፉቃሃዎች የተወሰኑት 85 ግራም ወርቅ መግዛት የሚችል ገንዘብ ካለና ዓመት ከተቀመጠ ነው ዘካ የሚወጅበው ሲሉ፣ ሌሎች 85 ግራም ወርቅ ከሆነ መነሻው ብዙ ሰዎች ዘካ አያወጡም፣ ብዙ ድሃዎችም ረዳት አያገኙም፣ ለምስኪኖች የሚበጀው በብር መተመን ነው በሚል 85 ግራም ወርቅ ሳይሆን 595 ግራም የማዕድኑን ብር መግዛት የሚችል ሳንቲም ያለው ሰው ዘካ ሊያወጣ ይገባዋል። በረሱሉ ዘመን በሰሓቦች ዘመን የ595 ግራም ብር ዋጋና የ85 ግራም ወርቅ ዋጋ ተመሳሳይ ነበር። የ200 ድርሃምና የ20 ሚስቃል ዋጋቸው በነቢይ ዘመን አንድ ነበር። ለዛ ነው ያኔ 200 ድርሃም ወይም 595 ግራም ብር ወይም 20 ሚስቃል 85 ግራም ወርቅ የተባለው ልቅ የተደረገው ለዛ ነው። ከጊዜ በኋላ ነው ዋጋቸው የተለዋወጠ የተቀየረ። ስለዚህ አብዛኛው ሰው ዘካ እንዲያወጣ የሚያደርገው ብዙ ምስኪኖች እንዲጠቀሙ የሚያደርገው በወርቅ ሳይሆን በብር ዋጋ መተመን ነው። መነሻውን ብር ማድረግ ነው። ማንኛውም ሰው ዘካ ማውጣት ከፈለገ ወጅቦብኛል አልወጀበብኝም፣ እኔ ጋ ያለው ብር ዘካ የሚወጅብበት ደረጃ ደርሷል አልደረሰም የሚለውን ማወቅ ከፈለገ ገንዘቡ ዓመት ሲሞላው የወርቅና ብር ዋጋን በማጣራት 595 ግራም ብር ስንት እንደሆነ ጠይቆ እሱ ጋ ያለው ብር 595 ግራም ብር የሚገዛና ከዛ በላይ ከሆነ ዘካ ሊያወጣ ይገባል። ከወርቅና ብር ዘካ የሚወጣው የአንድ አስረኛው ሩብ ነው። ከወርቅና ከብር ዘካ የሚወጣው የአንድ አስረኛው ሩብ ነው። በምን መልኩ ነው አንድ አስረኛው የምናውቀው? አጠቃላይ ያለንን ገንዘብ ጥሬ ብር ከሆነ ብሩን፣ ወርቅና ብር ከሆነ ደግሞ ወደ ብር ቀይረነው ለ40 ስናካፍለው የሚመጣውን አንድ አርባኛውን ዘካ ማውጣት ነው።
ሰው ጋር የዕዳ ብር ያለው ሰው በየትኛውም ጊዜ ብሩን የሚያገኝ ከሆነ እጁ ላይ እንዳለ ሳንቲም አድርጎ ዘካ ሊያወጣ ይገባል። ብድሩ እጁ ላይ ያለው ሰው፣ የተበደረው ሰው መልስ በተባለበት ጊዜ የማይመልስ ከሆነ አሊያ ደግሞ ድሃ ሆኖ ብሩ ጠፍቶበት ከሆነ የቆየውን ያክል ጊዜ ቢቆይ አበዳሪው ሲቀበል የአንድ ዓመት ብቻ ያወጣበታል። ስጠኝ በተባለ ጊዜ የሚሰጥ ማንኛውም ሰዓት ላይ ሊገኝ የሚችል ከሆነ በየዓመቱ አበዳሪው ዘካ ማውጣት ይወጅብበታል። የተበደረው አካል አቅመ ደካማ ከሆነ አሊያ ደግሞ ያንገራገረ ከሆነና መቼ እንደሚሰጥ ማይታወቅ ከሆነ ሲቀበል ብቻ የአንድ ዓመት ይወጣበታል፣ የቆየውን ያክል ጊዜ ቢቆይም። እንደዚሁ ዘካ ከሚወጅብባቸው ንብረቶች አንዱ ለሽያጭ የቀረቡ ዕቃዎች ናቸው። በተናጠል ለብቻው ዘካ የሚወጅብበት ባይሆንም ለሽያጭ ከቀረበ፣ ሱቅ ላይ ከተቀመጠ ምንም ይሁን ምን ዘካ ይወጅብበታል። መሬትም ይሁን መኪናም ይሁን ጨርቃጨርቅም ይሁን ምግብም ይሁን ሊሸጠው ካቀረበውና ለንግድ ከቀረበ ዓመት ከሞላው ዘካ ይወጅብበታል። ይሄም ልክ እንደ ወርቅና ብር የአንድ አስረኛው ሩብ ነው ዘካ የሚወጣው። ለሽያጭ የቀረበው የተለያየ አይነት ዕቃ ሊሆን ይችላል። ንግድ ከተጀመረበት ቀን ጀምሮ ዓመት ሲሞላ ሁሉንም በጊዜው ቢሸጥ ሊያወጣ የሚችለውን ዋጋ ዘርዝሮ በመያዝ ደምሮ አንድ ላይ ሂሳብ ሰርቶ ማውጣት ነው። መጀመሪያ ዕቃው ሲገዛ በ1,000 ብር ተገዝቶ ሊሆን ይችላል። ዘካ በወጀበበት ወቅት 2,000 ከሆነ የሚሸጠው ከ2,000 ነው ዘካ የሚወጣው። ከገዙበት ሳይሆን ከሚሸጡበት በጊዜው ዕቃው ከያዘው ነው ዘካ የሚወጣው። የተገዛው ያኔ በ1,000 ሊሆን ይችላል። ዘካ በወጀበበት ወቅት ወርዶ 500 እንኳ ቢሆን ከ500 በጊዜው ካለው ዋጋ ዘካ ማውጣት ግዴታ ይሆናል። ስንት እንደሚሆን ማወቅ ካልቻለ ሲሸጥ ከተጠራጠረ በገዛበት ዘካ ማውጣት ይቻላል። በሚሸጥበት ጊዜ በትክክል ካላወቀ፣ ሰሞኑ ላይ ያለው የገበያ ሁኔታ ካልተረጋጋ፣ እርግጠኛ ካልሆነ በገዛበት አስቦ ዘካ ማውጣት ይቻላል። የትኛውም ገንዘብ ዓመት እስካልሞላው ድረስ ዘካ አይወጅብም። ሁለት ነገሮች ሲቀሩ፣ አንደኛው በዋናው መንቀሳቀሻ ከዋናው መንቀሳቀሻ የተገኘ ብር ከሆነ ለብቻው ዓመት ቆጥርለታለሁ አይባልም። በ100,000 ብር አንድ ሰው እንቅስቃሴ ቢጀምር ከዛው 100,000 ብር ከተገኘ 50,000 ደግሞ ሌላ ስራ ቢጀምር 50,000 ለብቻ ነው ዓመት መቆጠርለት አይባልም። ከዋናው የተገኘ እዛ ውስጥ ነው የሚካተተው። እንደዚሁ ፍራፍሬ፣ እህል ዓመት ካልሞላው አይባልም። በዓመት ሁለቴ ካመረቱ ሶስቴ ካመረቱ ባመረቱ ቁጥር ዘካ ማውጣት ግዴታ ይሆናል። ወአቱ ሐቀሁ የውመ ሐሳዲሂ ብሏል። ባጨዳችሁ ቁጥር ሐቁን ስጡ ብሏል። ከስንዴ፣ ከገብስ፣ ከአተር፣ ከማሽላ ከየትኛውም ተሰፍሮ ከሚሸጥ ጎተራ ላይ የሚሆን በየትኛውም መልኩ ሳይበላሽ ሊቆይ ከሚችል ከሚመርት ምርት ዘካ ይወጅባል። ሊቆይ የማይችል ከሆነ ቲማቲም፣ ሽንኩርት መሰል የሆኑ ነገሮች ከራሳቸው ዘካ የለባቸው። ረዥም ጊዜ ሊቀመጥ የማይችል ተሰፍሮ ወይም በዘመኑ ተመዝኖ ሊሸጥ የማይችል ከሆነ ዘካ አይወጅብበት። በዘመኑ ተመዝኖ እንኳ ቢሸጥ ለረዥም ጊዜ ሳይበላሽ መቀመጥ ማይችል ከሆነ እንደ ቲማቲምና ያሉ መሰል ያሉት ዘካ አይወጅብባቸው። ለሽያጭ ከቀረበ ግን ማንኛውም ነገር ዘካ ይወጅብበታል። በግሉ ራሱ ዘካ ባይወጅብበትም እንዲህ አይነት ነገሮች የሚነግድ ሰው ዘካ ይወጅብበታል። ከጥራጥሬ ዘካ የሚወጅበው ወደ 6 ኩንታል አካባቢ ካነሱ ነው። 610 ምናምን ኪሎ ያነሳ ሰው ወይም 6 ኩንታል ያመረተ ሰው ዘካ ይወጅብበታል። በዝናብ ከሆነ ምንም ሳይደክም ለውሃ ሳይቸገር ከሆነ ያጠጣው አንድ አስረኛውን ለምስኪኖች ዘካ መስጠት ይጠበቅበታል።
እህሉን ውሃ ያጠጣው በጉልበት ከሆነ የአንድ አስረኛውን ግማሽ ዘካ ያወጣል።
በየወሩ ደሞዝ የሚቀበል ሰው ከደሞዙ ምንም አይተርፈው ከሆነ ዘካ የለበትም። ከደሞዙ ተርፎት የሚያስቀምጥ ከሆነ የተረፈው ዓመት ሲሞላው 595 ግራም ብር የሚገዛ ከሆነ በብር ይሄን ያክል ብሎ ማስቀመጥ አይቻልም። በየወቅቱ የወርቅና ብር ዋጋቸው ስለሚቀየር የዘካ መሰረታዊ ማስያው ወርቅና ብር ስለሆነ ዓመት ሲሞላ 595 ግራም የማዕድን የጌጥ ብር ስንት ነው ብሎ በመጠየቅ ዘካ ማውጣት እንደ ሀገሩ እንደ አካባቢው ሊለያይ ይችላል። 200 ብር ያለው ሰው ዘካ ይወጅብበታል አይባልም። ከ205 ብር ይወጣል የሚባለውን ያውም ከ200 ዲርሃም 5 ብር ይወጣል የሚባለውን የኢትዮጵያ 200 ብር ያለው ዘካ ማውጣት ይወጅብበታል የሚሉ ሰዎች አሉ። ደሃ ነው፣ ከደሃ ዘካ አይወጅብም። እነማ 595 ግራም መግዛት የሚችል 13,000 ሊሆን ይችላል፣ 15 ሊሆን ይችላል፣ 10,000 ሊሆን ይችላል። እንደ ወቅቱ ዋጋው ይለያያል። ዓመት ሙሉ ይሄ ብር ከተቀመጠ አልተቸገረም ማለት ነው፣ አቅም አለው ማለት ነው። ብሩ የተቀመጠው ለምንም ይሁን ለምን ከብሩ ላይ ሐቅ አለና ቤት ልገዛበት ነው፣ መኪና ልገዛበት ነው፣ ስራ ልጀምርበት ነው፣ ትዳር ላደርግበት ነው። እነዚህ ሁሉ ዘካን የሚያስቀሩ ምክንያቶች አይደሉም። ብሩ የየቲሞች እንኳ ቢሆን የአእምሮ በሽተኛ እንኳ ቢሆን ብር ከተቀመጠ ከብሩ ላይ ለምስኪኖች ሐቅ አለ። የአእምሮ በሽተኛውን የየቲሞችን ብር የሚጠብቀው ሰው ዘካውን ሊያወጣ ይገባል። ለዚህ ነው አንዳንድ ሐዲሶች ላይ ገንዘብ ያለውን የቲም የሚንከባከብ ሰው ገንዘቡን ዘካ እንዲጨርሰው እንዳያስቀምጠው በአማና በጥንቃቄ ይነግድበት ተብሏል። የየቲም ገንዘብ እንኳ ቢሆን ዘካ ሊወጣበት ይገባል። በየወሩ የሚቀበሉትን ደሞዛቸውን ወዲያውኑ የሚጨርሱ ዘካ የለባቸው። ተቀማጭ ገንዘብ ካለ የሚተርፍ ዓመት ሲሞላ ቅድም የተባለውን መጠን ከደረሰ ዘካ ማውጣት ይቻላል። መሀል ላይ ዓመት ሳይሞላም ሐስቦ አውጥቶ በቀጣይ አስቀድሞ በማውጣት ማስተካከልም ይቻላል። የሚያከራይ ቤት ያለው ሰው፣ የሚያከራየው መኪና ያለው ሰው፣ የተለያዩ ማሽኖች ያሉት ሰው ከራሱ ዘካ አይወጅብበትም። ከሚከራይ ቤት፣ ከሚከራይ መኪና፣ ከሚከራይ ማሽን ከራሱ ዘካ አይወጅብም። ነገር ግን በእነዚህ ዕቃዎች ከሚገባው ገቢ በየዓመቱ ዘካ ማውጣት ግዴታ ይሆንበታል። መሬትን እየገዛ የሚሸጥ ሰውም እንደዚሁ በየጊዜው እያስገመተ ከሚያወጣው ዋጋ ዘካ ማውጣት ይወጅብበታል። መሬት ገዝቶ ልሰራበትም መኖሪያ ቤት ላደርገውም ሰርቼ ላከራይበትም ላከራየውም ልሸጠውም እችላለሁ ብሎ ካመነታ እስካልወሰነ ድረስ ዘካ አይወጅብበትም። ሸጠዋለሁ ብሎ ከወሰነበት ቀን ጀምሮ ዓመት ቆጥሮ ከዛ በኋላ ነው ዘካ የሚወጅበው። ለግሉ ለቤቱ በሚጠቀመው መኪና፣ ለቤት ውስጥ በሚጠቀማቸው ዕቃዎች ዘካ አይወጅብበትም። ሱቅና መጋዘን ውስጥ ባሉ መደርደሪያ ዕቃዎች፣ ፍሪጆች፣ በእነዚህ ዘካ አይወጅብም። ነገር ግን ከሱቁ ከመጋዘኑ በሚገኘው ገቢ ተሰብስቦ ዘካ ይወጅባል። ሌላው ዘካ የሚወጅብበት የቤት እንስሳት ናቸው። የቤት እንስሳት የሚባሉት ሸሪዓ ላይ ከብት፣ ግመልና በግና ፍየል ናቸው። 5 ግመሎች ያሉት ሰው አንድ ፍየል ወይም በግ ግዴታ ይሆንበታል። እስከ 25 በዚሁ ይቀጥላል። ከ25 ሲያልፉ ወደ 36 ሲሸጋገሩ አንድ የግመል ጥጃ ግዴታ ይሆናል። 30 ከብቶች ያሉት ሰው አንድ የከብት ጥጃ ግዴታ ይሆንበታል። እንደዚህ ያለ እያደገ ይሄዳል። 40 በግና ፍየል ያለው ሰው አንድ በግ ወይም አንድ ፍየል ግዴታ ይሆንበታል። 40 ለብቻው ፍየል የሚሆን በግና ፍየል ተቀላቅሎ ሁለቱም አንድ ነው እንደ ሸሪዓ። እስከ 120 እስኪደርስ ድረስ አንድ በግ ወይም አንድ ፍየል ብቻ ነው የሚያወጣው። ከ40 እስከ 121 ድረስ። 121 ሲሆን 2 ይሆናል። 201 ሲሆን 3 በግ ይሆናል ወይም 3 ፍየል ይሆናል። ከዛ በኋላ በእያንዳንዱ 100 አንዳንድ ፍየል ወይም በግ ዘካ ማውጣት ግዴታ ይሆናል። ብዙ ጊዜ ሰዎች ዘካ ማውጣት ትልልቅ ሀብት ያላቸው ሰዎች ግዴታ ብቻ መስሎ ይታያቸዋል። ሁሉም እንዳቅሙ ገበሬ 6 ኩንታል የሚያመርት ከሆነ ዘካ ይወጅብበታል። ወከዛሊክ አርብቶ አደር 30 ላሞች ካሉት 40 በግ ወይም ፍየል ካለው፣ ወከዛሊክ ግመል የሚያረቡ ሰዎችም ቢያንስ እንኳ በትንሹ 5 ግመል ካላቸው ዘካ ይወጅብባቸዋል። ዘካ የእስልምና ማዕዘን ነው። ምን አይነት ንብረት ላይ ነው ዘካ የሚወጅበው? ስንት ነው የሚወጣው? ለማን ነው የሚሰጠው ያሉ ማጥናት መጠየቅ ግዴታችን። 5 ወቅት ሶላትን ጠብቀን እንደምንሰግደው ዘካንም በአግባቡ ልናወጣ ይገባል። ዘካን በምናወጣበት ጊዜም ዘካን ስንሰጥ ደስተኛ ልንሆን ይገባል። ከጌታችን እንደምናገኘው አጅር ልንጠብቅም ይገባል። እየሰሰተ እየተቆጨ የሚሰጥ ሰው በዘካው አጅር አያገኝም። ዘካ ፊ ሰቢልላህ በአላህ መንገድ ወጪ አድርጉ ተብሏል። ለጂሃድ ወጪ ከማድረግ ዘካ ወጪ ማድረግ በላጭ ነው። ምክንያቱም ዘካ የእስልምና ማዕዘን፣ ዘካን ማውጣትና መስጠታችን ብቻ አላህ ዘንድ ተባረከ ወተዓላ ከመጠየቅ አያድነን። አላህ ዘንድ ተባረከ ወተዓላ ከመጠየቅ አያድነን። አላህ ዘንድም ተቀባይነት አያገኝም ትክክለኛው ቦታ ላይ እስካላስቀምጥነው ድረስ። አላህ ተባረከ ወተዓላ ዘካን ስጡ ብሎ አላበቃም። ለማን መስጠት እንዳለብን፣ ምን ያክል መስጠት እንዳለብን ሸሪዓ አብራርቶልናል። ከሌሎች የዲን ሕግጋት ለየት ባለ መልኩ ዘካ ለነማን መሰጠት እንዳለበት አላህ ገድቦ ዘርዝሮ አስቀምጧል። ሱረቱ ተውባ ቁጥር 60 ላይ ኢነማ ሰደቃት፣ ዘካው እኮ የሚሰጠው ሊልፉቀራ ለፈቂሮች፣ ለምስኪኖች ያለ 8 አይነት ሰዎችን ዘርዝሯል። ከዚህ ውጪ አይቻልም ማለት ነው። ሰደቃ የሚሰጠው ለነዚህ ብቻ ነው ማለት ነው። ዘካ የሚሰጠው ለነዚህ ብቻ ነው ማለት ነው። ከዚህ ውጪ ለማንም አሳልፎ መስጠት አይቻልም። እዚህ ላይ ከተዘረዘሩት ውጪ ላለ አካል አሳልፎ የሰጠ እንዳልሰጠ ነው የሚቆጠረው። ድጋሜ መልሶ መስጠትም ይጠበቅበታል። አንደኛውና የመጀመሪያ ዘካ የሚሰጠው ቁርአኑ ላይ በተጠቀሰው መሰረት ፈቂር ነው። ፈቂር ማለት ደሃ ማለት ነው፣ አቅመ ደካማ ማለት ነው። ሁለተኛው ሚስኪን፣ ሚስኪንም ደሃ አቅመ ደካማ ማለት ነው። ሁለቱም ተቀራራቢ ናቸው። ነገር ግን አንዱ ከሌላኛው የባሰ ነው። ፈቂር የሚለው ከሚስኪን ይልቅ ይበልጥ የተቸገረ ማለት ነው። ፈቂር በቀን 100 ብር የሚያስፈልገው ሆኖ 30 አግኝቶ 70 የሚጎድለው ማለት ነው። ሚስኪን ማለት ደግሞ ከዚህ በተቃራኒ ነው። 70ውን አግኝቶ 30 የሚጎድለው ማለት ነው። ለእነዚህ ለሁለቱም የሚበቃቸውን ያክል የዓመት ወጪያቸውን መስጠት ይቻላል። ከነዚህ ከስምንቱ ለአንዱም መስጠት ይቻላል። ለሁለት ለሶስት አይነትም ማከፋፈል ይቻላል። ለሁሉም እንዳስፈላጊነቱ መስጠት ይቻላል። ለሁሉም ማዳረስ ግዴታ ነው የሚል አቋም አላቸው ኢማሙና አልኢማሙ ሻፊዒ ረሒመሁላህ ተዓላ። ወላኪን ራጂሑና ትክክለኛው ከስምንቱ ለአንዱ ቢሰጥ፣ ለምስኪን ወይም ለፈቂር ቢሰጥ ችግር የለውም። ብዙ ችግር ያለባቸው ሰዎችን በተወሰነ መልኩ ችግራቸውን ማቃለል ይሻላል ካለ ዘካ የሚያወጣው አካል መከፋፈል ይቻላል። አንዱን ብቻ ባደራጅና ትልቅ ችግር ባወጣው ይሻላል ካለም ይሄ ማድረግ ይቻላል። ከዙሪያው ያሉ ሌላ ጊዜ ከሱ በሚያገኙት ህይወታቸውን የሚመሩ ይጎዳሉ የሚል ስጋት ከሌለው፣ ሌላ የወጪያቸውን የሚያገኙበት መንገድ የሌላቸው የተቸገሩ ሰዎች ካሉ ማከፋፈሉ ተገቢና አስፈላጊ ይሆናል። ሶስተኛው ወልዓሚሊን ዐለይሃ ዘካን የሚሰበስቡ ናቸው። ዘካ በሙስሊሞች ግምጃ ቤት አማካኝነት ተሰብስቦ ለአቅመ ደካሞች የሚሰጥበት ስርዓት ካለ፣ እስላማዊ አስተዳደር ካለ፣ ባለስልጣናት ወክለዋቸው ዘካን ሰብስበው የሚያመጡ ስራ ፈተው ለዚህ ሌት ተቀን ስለሚንቀሳቀሱ፣ እንስሳትን ስለሚመርጡ፣ ከማሳ ላይ እህልን የሚቆጠሩ ነገሮችን ቆጥረው ስለሚያነሱ ክፍያ ያስፈልጋቸዋልና በመሰረቱ አቅም እንኳ ቢኖራቸው ከዘካ ለዚህ ይከፈላቸዋል። ባለንበት ጊዜ ይሄ ብዙ የሚያነጋግር አይደለም፣ ሁሉም በግሉ ስለሚሰጥ። ሌላኛው ሙአለፈት ቁሉብሁም አዲስ የሰለሙ ዲን ላይ ያልተረጋጉ አሊያ ደግሞ ቢሰልሙ ለነሱ ኸይር ነው ከዙሪያቸው ላሉ ሰዎችም ኸይር ነው የሚባል ከሆነ፣ አሊያ ደግሞ ለነሱ ቢሰጣቸው ከዙሪያቸው ያሉ ሰዎች ዘካን በአግባቡ ይሰጣሉ የሚባሉ ለኡማው ለዲኑ የነሱ ወደ ዲን መግባት ዲን ላይ መጠንከር ይበጃል ከተባለ ለእንዲህ አይነት ሰዎችም ይሰጣል። ይሄ ዑመር መጀመሪያ ዲን አልእስላም ደከም ባለበት ወቅት ላይ ነበረ። ሙስሊሞች ጠባቂ ደጋፊ በሚያስፈልጋቸው ወቅት ላይ ነበር። አሁን እስልምና በሁለት እግሩ ከቆመ በኋላ ለእንዲህ አይነት ሰው አይሰጥም የሚል አቋም ነበራቸው። ወላኪን ራጂሑና ትክክለኛው አሁንም እንዲህ አይነቱን ሲያሳ መጠቀም ካስፈለገ ይቻላል። በተለይ በመስለማቸው ምክንያት ቤተሰብ ያገለላቸው የተቸገሩ ለእንዲህ አይነት ሰዎች ዘካ መስጠት ይቻላል። ሌላው ከባርነት ነፃ መውጣት ለፈለገ ሰውም አለቃው የጠየቀውን ያክል መስጠት አሊያ ደግሞ ማገዝ ይቻላል። ሌላኛው ፊ ሰቢልላህ ጂሃድ ለሚያደርጉ ሰዎች ከግምጃ ቤት ቋሚ ደሞዝ ለሌላቸው ዘካ መስጠት ይቻላል። እዚህ ውስጥ ዒልም የሚማሩ ዒልም መማራቸው ስራ እንዳይሰሩ ያገዳቸው ወጪያቸውን ለዒልም መማሪያ መሳሪያዎች የሚያስፈልጋቸውን ነገር መስጠት እንደሚቻል ዑለሞች ተናግረዋል። የመጨረሻው ኢብነ ሰቢል መንገድ የተጓዘ ሳለ ወደ ሀገሩ የሚደርስበትን ወጪ ያላገኘ መንገድ ላይ ችግር ገጥሞት ተዘርፎ ወይም ደግሞ ጉዞ ረዝሞበት እጅ ያጠረው ሰው ሀገሩ ላይ ባለሀብት እንኳ ቢሆን ወደ ሀገሩ በሰላም የሚደርስበትን ለሱ የሚመጥን በተለምዶ በመኪና ከሆነ የሚሄደው በመኪና፣ በተለምዶ የእሱ አይነት ሰው በአየር ከሆነ የሚሄደው በአየር እየተመለሰ ሳለ ለሱ አይነት ሰው ከሚመጥን ወጪ ጋር የሚያስፈልገውን መስጠት ይቻላል። መጨረሻ ላይ ፈሪደተን ሚነላህ ወላሁ ዓሊሙን ሐኪም ብሎ በዚህ መልኩ ዘካን ማከፋፈል አላህ ፈርድና ግዴታ አድርጎታል። አላህ ማን በአግባቡ እንዳወጣ እሱ ነው የሚያውቀው። የሚወጅብብህ 5 ሚሊዮን 3 ሚሊዮን 400 ሺህ ሆኖ ሳለ 5,000 6,000 ወይም ደግሞ 70,000 30,000 አውጥተህ ሌላውን የምትተው ቢሆን አላህ ነው የሚተሳሰበ። ወላሁ ዓሊም ጠንቅቆ ያውቃል ማን እንዳወጣ። ሐኪም ለእነዚህ ይሰጥ ይሄን ያክል አውጡ ለምን እንደተባለም በሕክማው በጥበቡ ጌታ አላህ ብቻ ነው የሚያውቅ። ዘካን ለምስኪን በእጁ መስጠት ግዴታ ነው። አንተ ዘካ ይገባሃል፣ ከዘካ ብር ልብስ ገዘልሃለሁ፣ መኪና ገዘልሃለሁ፣ ቤት ሰራልሃለሁ አይባልም። ዘካ ለሚገባው አካል በእጁ መስጠት ግዴታ ነው። ምናልባት አንድ ምስኪን ቤት የሚያስፈልገው ከሆነ ለራሱ አሳውቀ ነው በአንዴ ብሩ ቢሰጠው ይጠፋበታል የሚል ስጋት ካለ ይሄን ያክል ብር ከዘካ ተመድቦልሃል፣ ቤት ልሰራልህ ነው ተብሎ ተነግሮት ይቻላል። ይሄ ሳይደረግ ግን ከዘካ ብር ለምስኪኑ በእጁ ሳያስገቡ እኛ የምናምንበትን ነገር የቤት ዕቃ ገዝቶ ማቅረብ አይቻልም። አሳውቀ ነው አድርጎልኝ ካለ ችግር የለው። በተለይ አስተዋይነት የሚጎድለው ከሆነ ብድር ያለበትም ሰው እንደዚሁ ሳይነግሩት ዝም ብሎ ከውጪ መክፈል ተገቢ አይደለም። ሰው ፊት እሱን ማሳፈር ሊሆን ይችላል። አላሁመ ኢላ ተነግሮት እኔ ብር መያዝ አልችልም ይጠፋብኛል፣ ለገሌ ወስዳችሁ ስጡልኝ ካለ ችግር የለው። በተረፈ ዘካ የምስኪኖች ሐቅ ነው። ዘካ የሚገባቸው ሰዎች ሐቅ ነው። በእጃቸው ገብተው እንደፈለጉ ሊያደርጉ ሊፈቀድላቸው ይገባል። እንደዚሁ ዕዳ ያለበት ሰው ከዘካ ዕዳውን መሸፈን ይቻላል። አንድ ሰው ተበድሮ ከዛ በኋላ ቢከስር ቢቸገር ዘካ ከሚገባቸው ሰዎች ቢሆን በዛው ዘካውን በማስቀረት ከዘካ ማሰብ ይቻላል። ወጣት ትዳር ማድረግ ፈልጎ ማህር መክፈል ባይችል፣ የሚያስፈልጉት ነገሮችን ማሟላት ባይችል ከዘካ ትዳር ማስያዝ እንደሚቻል በዘመኑ ያሉ ዑለሞች ጠቅሰዋል። ጋብቻ ከመብላትና ከመጠጣት ባልተናነሰ መልኩ ለዘመኑ ወጣት አስፈላጊ ሆኖ ተገኝቷል። ስለዚህ ማግባት አስቦ በቋሚነት የሚያስተዳድርበት ነገር ኖሮት የማህር ካነሰው ለጊዜው ቤት የሚመሰርትበት ወሳኝ የሚባሉ ነገሮችን ማሟላት ካልቻለ ዘካ ቢሰጠው ምንም ችግር የለው። ዘካን ለማን መስጠት እንዳለብን በዝርዝር ልናጠና ይገባናል። የሶላት ሸርጦችን እንደምናሐፍዘው፣ ውዱእ የሚያፈርሱ ነገሮችን እንደምናሐፍዘው፣ ውዱእ ስናደርግ የትኛውን አካል ማጠብ እንዳለብን ከልጅነት ጀምረን ለይተን እንደምናውቀው ዘካ ለነማን መሰጠት እንዳለበት ልናቅ ይገባል። ያለ ቂብላ መስገድ እንደማይቻለው ሁሉ፣ ወቅቱ ሳይገባ መስገድ እንደማይቻለው ሁሉ ዘካ መስጠት ለማይቻል ሰው ዘካ አይሰጥ። ለማይገባው ሰው የሰጠ ሰው ኃላፊነቱን በአግባቡ አልተወጣም። ዘካ ማይገባው ከመሆኑ ጋር ዘካ ስጠኝ ስላለ ጎረቤቴ ነው ዘመዴ ነው ትንሽ ችግር አለበት ተብሎ አይሰጥም። አላህ ገድቦታል። ኢነመ ሰደቃቱ ሊልፉቀራ የዘካ ሰደቃ የሚሰጠው ለነገሌ ብቻና ብቻ ነው ብላ። ዘካ ከሚገባቸው ሰዎች ውስጥ ባዕድና ዘመድ ከቀረቡ ቅድሚያ የሚሰጠው ለዘመድ ነው። በተለይ ሌላ ረዳት ከሌለ፣ በተለይ ሴቶች ከሆኑና የሚረዳቸው ከሌለ፣ ተሯሩጠው መስራት ማይችሉ ከሆነ ነቢዩ ሰላቱ ወሰላም ሰደቃን ለዘመድ መስጠት ዝምድና መቀጠልም ሰደቃም ነው ብለዋል። ዘካን ለዘመድ መስጠት ሁለት አይነት አጅር አለ። ነገር ግን ለዘመድ በምንሰጥበት ጊዜ የእነሱን ወጪ መሸፈን ግዴታ ለሚሆንብን ዘመዶች ዘካን መስጠት አይቻልም። ለባለቤት ለሚስት ዘካ አይሰጥም። ሚስት ግን ለባሏ ዘካ መስጠት ችግር የለው። ሚስት የባሏን ወጪ የመሸፈን ግዴታ ስለሌለባት ሀብት ካላት ዘካ ከወጀበባት ባሏ ዘካ የሚገባው ከሆነ ለሌሎች ከምትሰጥ ለባሏ መስጠት ትችላለች። በነቢይ ዘመን ተከስቷል፣ አጽድቀዋል፣ ፈቅደዋል።
ነገር ግን ባል ለሚስቱ መስጠት አይችልም። ለወላጆቹ መስጠት አይችልም። ለወላጆቹ ወላጆች ለአያቶቹ መስጠት አይችልም። ለልጆቹ መስጠት አይችልም። ለልጅ ልጆቹ መስጠት አይችልም። ከዚህ ውጭ ላሉት ዘካ መስጠት ይችላል። ለወንድም ለእህት ይቻላል ወይ? በተወሰነ መልኩ ኺላፍ አለበት። ከጥሬ ገንዘብ ቢሰጥ የተሻለ ነው። ከጥሬ ገንዘብ መስጠት ካልተቻለ፣ አቅም ከሌለው፣ አሊያ ደግሞ የሰጠው ካልበቃው ለወንድም ለእህት ዘካ ቢሰጥ ችግር የለው። በተለይ ወራሾች ካልሆኑ። አላህ ተባረከ ወተዓላ እኛ ላይ ዋጅብ ያደረጋቸው ነገሮችን ጠንቅቀን አውቀን ልንተገበር፣ የከለከለን ነገሮችን በሙሉ ልንከለከል ይገባናል። ይሄን ስናደርግ ነው በአዱንያም በአኼራ ፈላሕን፣ ስኬትን፣ ሰላምን የምናገኘው። ወአጢዑ ላህ ወረሱለ ለዓለኩም ቱርሐሙን ተብለን አላህን ታዘዙ፣ ረሱልን ታዘዙ፣ አላህ ያዝንላችኋል፣ ሰላምን ደስታን ታገኛላችሁ ተብሏል። ثم صلوا وسلموا على الحبيب المصطفى والنبي المجتبى، اللهم صل وسلم وبارك عليه وعلى آله وأصحابه وأتباعه إلى يوم الدين، وارض اللهم عن خلفائه الراشدين وزوجاته أمهات المؤمنين وبقية صحابته أجمعين وعنا معهم يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين، واجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، وأصلح أئمتنا، واجعل ولايتنا في من خافك واتقاك واتبع رضاك. اللهم اجعل ولايتنا في من خافك واتقاك واتبع رضاك. اللهم اجعل ولايتنا في من خافك واتقاك واتبع رضاك. اللهم قنا شر الأشرار وكيد الفجار. اللهم قنا شر الأشرار وكيد الفجار، واجعلنا هداة مهتدين غير ضالين ولا مضلين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. اللهم تقبل منا الصيام والقيام وسائر الطاعات. اللهم اصلح نياتنا وذرياتنا واجعلهم قرة أعين لنا. اللهم أصلح شباب وفتيات المسلمين. اللهم أصلح شباب وفتيات المسلمين. اللهم أصلح شباب وفتيات المسلمين واجعلهم صالحين مصلحين غير فاتنين ولا مفتونين. آمين. والحمد لله رب العالمين. وأقم الصلاة.